ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስን ነው። Like እና subscribe እያደረጋችሁ ዜናችን እስከ መጨረሻው ተከታተሉ። ለዕለት ወደ ያዝናቸው አንኳር ነጥቦች አለፍን። ኢትዮጵያና የተባበሩት አረብ ኤሚሬትስ በራሳቸው ገንዘብ ለመገበያየት ተፈራረሙ። በተለያዩ የኦሮሚያ ክልሎች በሰኔ ወር ብቻ በርካታ ሰዎች መታገታቸውን ኢሰመጉ አስታወቀ። የአሜሪካው ፕሬዝዳንት በኮሮና መያዛቸውን ዋይት ሀውስ አስታወቀ። አርጀንቲና በዘረኝነት ምክንያት ጥቁር ተጫዋች ኖሯት አያውቅም መባሉ የሚሉ ሲሆኑ ወደ ዝርዝሩ አለፍን። በቅድሚያ ወደ ያዝነው ዝርዝር ዜና አለፍን። በኦሮሚያ ክልል ምስራቅ አርሲና ሆሮ ጉዱሩ ወለጋ ዞኖች ውስጥ በሰኔ ወር በተፈጸመ ጥቃት በርካታ ሰዎች መገደላቸውና ሌሎች ታፍነው መወሰዳቸው መንግስታዊ ያልሆነ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። ተቋሙ ሐሙስ ሐምሌ 11 2016 ዓ.ም ባወጣው መግለጫ እንዳመለከተው በምስራቅ አርሲ ዞን ሸርካ ወረዳ የታጠቁ ኃይሎች ከሰኔ 6 እስከ 23 2016 ዓ.ም ባለው ጊዜ ውስጥ በተለያዩ ቀበሌዎች በፈጸሟቸው ጥቃቶች ቢያንስ 10 ሰዎች ተገድለዋል። በተጨማሪም ከ20 በላይ ሰዎች ታግተው ተወስደው የደረሱበት እንደማይታወቅና በርካታ ሰዎች ጥቃቱን በመፍራት አካባቢውን ለቀው ለመሰደድ እንደተገደዱ አመልክቷል። እንዲሁም በምስራቅ አርሲ ዞን ሄጦሳ ወረዳ በሚገኙ ሁለት ቀበሌዎች ውስጥ ታጣቂዎች አባትና ልጅን ሲገድሉ ሶስት ሰዎች አግተው መውሰዳቸውንና ነዋሪዎችም ከመኖሪያቸው መፈናቀላቸውን ኢሰመጉ መረዳቱን ገልጿል። በተመሳሳይ በክልሉ ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ፣ አቤ ደንጎሮ ወረዳ፣ በምዕራብ ሸዋ ዞን አማን ወረዳ፣ ኖኖና ሜጫ ወረዳ፣ አሙሩና ጃርቲ ወረዳዎች ከሰኔ 20 እስከ 30 2016 ዓ.ም በመንግስት የጸጥታ አካላትና በአካባቢው ከሚንቀሳቀሱ የታጠቁ አካላት ጋር በነበረ ግጭት ጉዳት ደርሷል ብሏል። በግጭቱ ምክንያት ኢሰመጉ ቁጥራቸው በውል ያላስቀመጣቸው ሰዎች ላይ ግድያ፣ እገታና አፍኖ መሰወር የተፈጸመ ሲሆን የአካባቢው ማህበረሰብም ለከፍተኛ እንግልትና ምሬት በመዳረጉ ቀየውን ለቆ ለመፈናቀል መዳረጉን አስታውቋል። ከእነዚህም መካከል በማዕከላዊ ኢትዮጵያ ክልል የጉራጌ ዞን ድንበር ተጠልለው የሚገኙ ተፈናቃዮች ላይ ሐምሌ 9 2010 ዓ.ም ንጋት በታጣቂዎች በተፈጸመ ጥቃት ንጹሐን ሰዎች የሞት እና የአካል ጉዳት እንደደረሰባቸው የሰብአዊ መብት ተቋም ኢሰመጉ አስታውቋል። በተለያዩ የአገሪቱ ክልሎች ውስጥ በዜጎች ላይ የሚፈጸሙ ግድያ፣ እገታና አፍኖ የመሰወር ድርጊት በአሳሳቢ ደረጃ እየተስፋፋ ነው ያለው ኢሰመጉ፣ በዚህም የተነሳ የሰዎች በሕይወት የመኖር መብት፣ የአካል ደህንነትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ብሏል። ለዚህም የሚመለከታቸው የፌዴራልና የክልል መንግስታት በክልላቸው ውስጥ የሚፈጸመውን እነዚህን ድርጊቶች ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው ችግሩ እየተስፋፋና እየተባባሰ ህዝቡን ለምሬትና ለእንግልት እየዳረገው ነው ብሏል። ኢሰመጉ በመግለጫው ላይ እነዚህን አሳሳቢ እየሆኑ ናቸው ያላቸውን የበርካታ ሰዎች ህይወትና ደህንነት አደጋ ላይ እየጣሉ ያሉ ድርጊቶችን የፌዴራል መንግስትና የኦሮሚያ ክልል መስተዳደር የዜጎችን ሰላምና የደህንነት የማስጠበቅ ህጋዊ ግዴታቸውን በመወጣት እንዲያስቆሙ ጥሪ አቅርበዋል። ቀጣይ፣ ኢትዮጵያና የተባበሩት አረብ ኤሚሬትስ በራሳቸው ገንዘብ ለመገበያየት የሚያስችል የሁለትዮሽ የገንዘብ ልውውጥ currency swap ስምምነት አደረጉ። ትናንት በተደረገው በገንዘብ ልውውጥ ስምምነቱ መሰረት ኢትዮጵያ በ46 ቢሊዮን ብር የሚያወጡ የንግድ ኢንቨስትመንት ስራን ያለ ዶላር አስፈላጊነት ከተባበሩት አረብ ኤሚሬትስ ጋር መገበያየት ወይም መለዋወጥ ያስችላታል። ይህም ዋጋ ከ3 ቢሊዮን ድርሃም ወይም 800 ሚሊዮን ዶላር ጋር ተመጣጣኝ ነው። የገንዘብ ልውውጥ ስምምነት ማለት ዋጋቸው እኩል የሆኑ ምርቶችን መለዋወጥ in-kind trade ሲሆን ከምርቶቹ ዋጋ በላይ የሆነውን ትርፍ ዋጋ ብቻ በገንዘብ ያወራርዳሉ። ይህ ማለት ኢትዮጵያ ከዱባይ በብር መግዛት የምትችል ሲሆን የተባበሩ አረብ ኤሚሬቶችን በድርሃም ከኢትዮጵያ መግዛት ትችላለች። በተጨማሪ ኢትዮጵያ ለምሳሌ ለተባበሩት አረብ ኤሚሬትስ ላቀረበችው ዕቃ ክፍያውን በድርሃም ከተቀበለች ወይም የክፍያው ትርፍ ወደ ኢትዮጵያ ሆኖ በብር ለተባበሩት አረብ ኤሚሬትስ ከከፈለች ሁለቱ አገሮች ገንዘቦቹን ከሚጠቀሙ ሌሎች አገሮች ጋር እንዲገበያዩ ያስችላል። እንዲህ አይነቱ ስምምነት የብሪክስ አገሮች በተለይ በብዛት እየጀመሩት ሲሆን ይህም በዋናነት ዶላር እንዲዳከም ለማድረግ ያለመ ነው። ኢትዮጵያና የተባበሩት አረብ ኤሚሬትስ በቅርቡ የብሪክስ አባል አገሮች ሲሆኑ ይህም ስምምነት የዚሁ አካል ነው ሲሉ ተንታኞች ይገልጻሉ። በተለይ አሜሪካ በብዙ አገሮች ላይ የምትጥለው ማዕቀብ ተጽዕኖ እንዳይፈጥርባቸው ብዙ ታዳጊ ሀገሮች ዶላርን ላለመጠቀም እየወሰኑ ነው። ቻይና፣ ሩሲያ እንዲሁም ህንድ በብሪክስ ስር ተመሳሳይ ስምምነት በማድረግ ያለ ዶላር በየራሳቸው ገንዘብ መነገድ ከጀመሩ ሰነባብተዋል። ማክሰኞ ዕለት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬትስ ብሔራዊ ባንክ ገዢ ካሊድ መሐመድ በፊርማቸው የደረሱት ስምምነት ይህንኑ ያጠናክራል እየተባለ ነው። ሁለተኛው የመግባቢያ ስምምነት የሁለቱ ሀገሮች የንግድና ኢንቨስትመንት እንዲሁም ማናቸውም ሽያጮች በራሳቸው ገንዘቦች እንዲደረጉ ያስችላል። ለዚህም የሁለቱ ሀገሮች የንግድ ባንኮች እንዴት የክፍያ ስርዓታቸውን ማቀላጠፍና የጽሁፍ መልእክቶችን መላላክ እንደሚችሉ ያትታል። ስምምነቱ ሁለቱ ሀገሮች በየራሳቸው ገንዘቦች ንግድና ኢንቨስትመንት እንዲካሄድ ያስችላል። የኤሌክትሮኒክስ ክፍያ ስርዓቶቻችንም እንዴት ተዋህደው ሊሰሩ እንደሚችሉ ከስምምነት ደርሰናል። ይህ ስምምነት ሁለቱ ሀገሮች የጋራ ፍላጎቶቻቸውን ከግብ ለማድረስ ጠቃሚ ነው ሲሉ አቶ ማሞ ተናግረዋል። የኤምሬትስ ብሔራዊ ባንክ ገዢ በበኩላቸው ኢትዮጵያ ከአረብ ኤሚሬትስ የምትገዛቸው ምርቶች በርካታ መሆናቸውን ገልጸው በተለይ ደግሞ የኤሚሬትስ ኢንቨስተሮች ወደ ኢትዮጵያ በብዛት እንዲመጡ እንደሚያደርግ አስታውቀዋል። ወደ ውጭ ዜና አለፍን። ፕሬዚዳንት ባይደን በኮቪድ መያዛቸው ተገለጸ። ፕሬዚዳንት ጆ ባይደን በኮቪድ-19 መያዛቸውንና ቀለል ያሉ የህመሙን ምልክት እያሳዩ መሆኑን ዋይት ሀውስ ገለጸ። የአሜሪካው ፕሬዝዳንት መከተባቸውንና ሁለተኛውን ዙር ክትባት ማግኘታቸውን ቃል አቀባያቸው ካሪን ዣን ፒየር ተናግረዋል። ፕሬዝዳንቱ ከዚህ ቀደም ሁለት ጊዜ በኮቪድ መያዛቸው ይታወሳል። የ81 ዓመቱ ባይደን ረቡዕ ዕለት በላስ ቬጋስ ደጋፊዎቻቸው ሲጎበኙ እና በአንድ ዝግጅት ላይ ሲናገሩ ታይተዋል። ምሽት የነበረውን የምርጫ ዘመቻ ንግግር ግን ሰርዘዋል። ፕሬዝዳንቱ ኮቪድ መያዛቸውን የተሰማው በዕድሜያቸው ምክንያት ራሳቸውን ከምርጫ እንዲያገሉ ግፊት በበዛባቸው ወቅት ነው። የአሜሪካው መገናኛ ብዙሃን እንደዘገበው ከሆነ የሴኔቱ መሪ ቹክ ሹመር እና የምክር ቤቱ መሪ ሐኪም ጀፈርሲ ፕሬዝዳንቱ በግል አግኝተው እጩነታቸውን በሌሎች የዲሞክራት ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል። ዣን ፒየሪ አክለውም ፕሬዝዳንቱ በዴልዌር በሚገኘው ቤታቸው ራሳቸውን ማግለላቸውንና በዛ ሆነው ሁሉንም ኃላፊነታቸውን እንደሚወጡ ተናግረዋል። የፕሬዝዳንቱ ዶክተር ኬቨን ኦኮነር በበኩላቸው ባይደን የአፍንጫ ፍሳሽና ሳል ጨምሮ የመተንፈሻ አካላት ህመም ምልክቶች በማሳየታቸው ፓክስሎቪድ የተሰኘ መድኃኒት ተሰጥቷቸዋል። በዕለቱ የመጀመሪያ ስራቸውን ጥሩ ስሜት ተሰምቷቸው የነበረ ቢሆንም በኋላ ላይ ግን ኮቪድ እንደተገኘባቸው ዶክተር ኦኮነር ተናግረዋል። ባይደን በኋላ ላይ ኤክስን ተጠቅመው ስለቀረበላቸው መልካም ምኞቶች አመስግነው በማገገም ላይ እያሉ ለአሜሪካ ሕዝብ እንደሚሰሩ ተናግረዋል። በመጨረሻ አርጀንቲና የኮፓ አሜሪካ ዋንጫ በማንሳት በእግር ኳስ ክብር ብታገኝም ተጫዋቾቿ ደስታቸውን ሲገልጹ ያሰሙት ዜማ ብዙዎችን አስቆጥቷል። አማካዩ ኤንዞ ፌርናንዴዝ በማህበራዊ ሚዲያ ገጹ በለቀቀው ቪዲዮ ምክንያት ከክለቡ ቼልሲ ቅጣት ይጠብቀዋል። የፈረንሳይ እግር ኳስ ፌዴሬሽን አርጀንቲና አቻውን በፊፋ ችሎት እገትረዋለሁ ብሏል። ዓለም አቀፉ የእግር ኳስ የበላይ አስተዳደር አካል ፊፋ በኮፓ አሜሪካ ፍጻሜ ኮሎምቢያ 1-0 በመርታት ዋንጫ ያነሳው የአርጀንቲና ተጫዋቾች ያሰሙት ህብረ ዜማ በተመለከተ ምርመራ እንደጀመረ ተሰምቷል። ህብረ ዜማው የፈረንሳይ ብሔራዊ ቡድን ተጫዋቾች ላይ ያነጣጠረ ሲሆን በተለይ ጥቁር እና የተዳቀለ ዘር ያላቸውን የብሔራዊ ቡድን አባላትን የሚያንኳስስ ነው ተብሏል። ይህ ዜማና ጭፈራ በዓለም አቀፍ ደረጃ ያስከተለውን ውዝግብ ተከትሎ የአርጀንቲና መንግስት አስተያየቱን ሰጥቷል። በዣቪየር ሚሌ የሚመራው ቀኝ ዘመም የአርጀንቲና መንግስት በምዕራቡ ዓለም ስሱ ተብለው የሚጠሩ ጉዳዮችን በተመለከተ ምንም አይነት ርህራሄ የሚያሳይ አይመስልም። ነገር ግን የስፖርት ሚኒስትር ዴኤታው ሁሊዮ ጋሮ የብሔራዊ ቡድኑ አምበል ሊዮኔል ሜሲና የፌዴሬሽን ፕሬዝዳንት ክላውዲዮ ታፒያ ይቅርታ እንዲጠይቁ መክረዋል። እሁድ ምሽት ተጫዋቾቹ አውቶቡስ ውስጥ ያሰሙት ዜማ ምስላችንን የሚያጠለሽ ነው ብለዋል። ይህን አስተያየት የሰጡት ጋሮ ረቡዕ ዕለት ከስልጣናቸው ተነስተዋል። ሌሎች ባለስልጣናት ደግሞ ይቅርታ ልንጠይቅ አይገባም እያሉ ነው። በተለይ በደቡብ አሜሪካ የአህጉር ጨዋታ ላይ የብራዚል ክለቦች ከአርጀንቲና ክለቦች ጋር ሲጫወቱ አርጀንቲናውያን ደጋፊዎች የዝንጀሮ ምልክት እንደሚያሳዩ የማይካድ ሀቅ ነው። ደጋፊዎች ቃለ መጠይቅ ሲደረግላቸው ያሳዩት ድርጊት በፍጹም ዘረኛ እንዳልሆነ በመናገር ያስተባብላሉ። የእግር ኳስ ብሽሽቅ ነው ሲሉም ይከራከራሉ። የአርጀንቲና ብሔራዊ ቡድን አባላት ባሰሙት ዜማ ምክንያት ለተፈጠረው ግርግርም የተሰጠው ምክንያት ይህ ነው። የአርጀንቲና ክለቦች መሰል ድርጊቶችን ለማስቀረት ያደረጉት ሙከራ በሙሉ ልብ የሆነ አይመስልም። ክለቦቹ ጉዳዩ ዜኖፎቢያ፣ የመጤዎች ጥላቻ ነው ይላል። ነገር ግን ጉዳዩ ዘረኝነት ነው። በጣም አሳዛኝ የሚያደርገው ነገር በአንዳንድ ክስተቶች ተጫዋቾች ሳይቀር ይህን ድርጊት ማንጸባረቃቸው ነው። ከአርጀንቲና ብሔራዊ ቡድን አባላት ሊዮኔል ሜሲና ሁለተኛው ግብ ጠባቂ ፍራንኮ አርማኒ በቀር ሁሉም የአውሮፓ ክለቦች የሚጫወቱ ናቸው። እኒህ ተጫዋቾች ከተለያዩ አገራት የመጡ፣ የተለያዩ ባህል ያላቸው፣ የተለያየ ዘርና ቀለም የተላበሱ ተጫዋቾች ባሏቸው ክለቦች ነው የሚጫወቱት። ተጫዋቾቹ ወደ አውሮፓ ክለቦቻቸው ሲመለሱ ምናልባት ቅጣት ከቅጣት ባሻገር ከክለብ አጋሮቻቸው ጋር ቅሬታ የተላበሰ ገጽ ሊጠብቃቸው ይችላል። እንደ ማንኛውም እግር ኳሰኛ ለአርጀንቲናውያን ተጫዋቾች አገራቸውን ወክለው መጫወት ትልቅ ክብር ነው። ለብሔራዊ ቡድናቸው ያላቸውን ክብር በመስዋዕትነት የሚገልጹበት አጋጣሚ ነው። የአርጀንቲና ክለቦች ደጋፊዎች ስታዲየም ውስጥ የሚያሰሙት የድጋፍ ህብረ ዜማ ድንቅ ነው። ህብረ ዜማዎቹ ጥዑም ናቸው። ነገር ግን ከኮፓ አሜሪካ ድል በኋላ የተሰማው ዜማ ግጥም የሚረብሽ ነው። ይህ ዜማ በኳታር ዓለም ዋንጫ አርጀንቲና ፈረንሳይን በፍጻሜ ቅጣት ምት አሸንፋ ዋንጫ ባነሳች ወቅት የተሰማ ነው። የአርጀንቲና ተጫዋቾች ጥቁር የክለብ አጋሮቻቸውን ብቻ አይደለም በዚህ ዜማ የተሳደቡት፣ የገዛ ታሪካቸውን ጭምር እንጂ። እርግጥ ነው ጥቁር የአርጀንቲናውያን እግር ኳስ ተጫዋቾች ማየት የተለመደ አይደለም። ነገር ግን ይህ ሁኔታ የነበረ አይደለም። ስፔን አርጀንቲናን ቅኝ በገዛችበት ወቅት በርካታ አፍሪካውያን በባርነት ወደ ብራዚል ሲመጡ ቁጥራቸው ብዙ የማይባል ደግሞ ወደ አርጀንቲና ተግዘዋል። ቢሆንም ከ200 ዓመታት በፊት የአሁኗ የአርጀንቲና ዋና ከተማ ቦነስ አይረስ አንድ ሶስተኛ ነዋሪዎች ጥቁር ነበሩ። አርጀንቲና ጥቁር ዜጎች የት ገቡ ለሚለው ጥያቄ በርካታ መላምቶች ይሰነዘራሉ። የቢጫ ወባ ወረርሽኝ እና የነጻነት ትግል የሚጠቀሱ ምክንያቶች ናቸው። የማይካደው ታሪክ ግን በ19ኛው ክፍለ ዘመን ማብቂያና በ20ኛው መባቻ አብዛኛው የአርጀንቲና ጥቁር ዜጋ ከአውሮፓና ከመካከለኛው ምስራቅ በመጡ ስደተኞች መዋጡ ነው። በርካታ ስደተኞች ከጣሊያን ነው የመጡት። አርጀንቲናውያን የሚናገሩት ስፓኒሽ ቋንቋ ለጣሊያንኛ የቀረበ ነው። ወጣም ወረደ የአፍሪካውያን ደም አርጀንቲናውያን ውስጥ አለ። ጠቆር ያለ ቀለም ያላቸው አርጀንቲናውያን ኤል ኔግሮ ተብለው ይጠራሉ። ነገር ግን ይህ ቅጥያ አጸያፊ ትርጉም ያዘለ አይደለም። በቅኝ ግዛት ዘመን ደቡባዊ ጫፍ ላይ ያሉ አገራት ብዙም ነጭ ስደተኞች የሚጎበኟቸው አልነበሩም። በተቃራኒው አንዳንድ የደቡብ አሜሪካ አገራት በመሪዎች ደግሞ ነጭ ስደተኞች በማምጣት አገራቸውን ለማዘመን ሞክረዋል። ለዚህ ነው በርካታ አርጀንቲናውያን ዘራቸው ሲመዘዝ ከአውሮፓ ሀገራት የሚሆነው። ይህም በወቅቱ የነበረው የዘር አመለካከት የሚያሳይ ነው። ይህ አንድ ዘር ከሌላው ይበልጣል የሚለው አስተሳሰብ ሙሉ በሙሉ ተነቅሎ እየጠፋ አይመስልም። ይህ አስተሳሰብ ነው በአርጀንቲናውያን ተጫዋቾች ዘንድ የተንጸባረቀው። የመጨረሻ 42 ሴቶችን ገሏል በተባለ ኬንያዊ ዙሪያ ምላሽ ያላገኙ አወዛጋቢ ጉዳዮች። ኬንያውያን ያስደነገጠው የ42 ሴቶችን አሰቃቂ ግድያ ፈጻሚ ነው የተባለው ግለሰብ በቁጥጥር ስር መዋሉን ፖሊስ ሰኞ ዕለት አስታውቆ ነበር። አሰቃቂው የወንጀል ድርጊት ሕዝቡን ከማስደንገጡ በተጨማሪ ግለሰቡ እንዴት በቁጥጥር ስር ዋለ የሚለው ለበርካቶች እንቆቅልሽ ሆኗል። የ33 ዓመቱ ኮሊንስ ጁማንሲ ካሉሻ ሚስቱን ጨምሮ 42 ሴቶችን መግደሉን እንዳመነ ፖሊስ ገልጿል። ሆኖም የግለሰቡ ጠበቃ ተጠርጣሪው ግድያዎቹን ፈጽሜያለሁ ብሎ እንዲናዘዝ በፖሊስ ስቃይ ተፈጽሞበታል ሲሉ ለፍርድ ቤት ተናግረዋል። ግለሰቡ ገሏቸው ከተባሉት ሴቶች መካከል የዘጠኙ አካላት ተቆራርጦና በማዳበሪያ ውስጥ ተቋጥሮ የተገኘ ባለፈው ሳምንት ነው። የሴቶቹ አስከሬን በመዲናዋ ናይሮቢ በሚገኝ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ መገኘቱ ሌላ ጥያቄ የሚያጭር ጉዳይ ሆኗል።